ተዋደው ሲስማሙ የቤት ማጣፈጫው ፍቅር ነው ቅመሙ።
ፍቅርዬና ፉፉዬ በቲክቶክ መጥተው ነበረ። በጣም ደስ የሚል ምሽት ነበረ። ሁለት ድንቡሾች እንዴት አባታቸው እንደሚያምሩ እኮ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የኢክሩዬ ቤተሰቦች እንዴት ናችሁ? ከኔ ጋር አለሁኝ አልሐምዱሊላህ። ትናንትና ምሽቱን በዚህ መልኩ ነበር ያሳለፍነው። በጣም ደስ የሚል ምሽት ነበረ። አብዛኞቻችሁ ነበራችሁ። ፍቅርዬና ፉፉዬ በጣም ይለያሉ። የምር የልጅ አዋቂ እሷ ደስተኛ እንድትሆን በሁሉ ነገር ከጎኗ ሆኖ የሚያበረታታት ልጅ ነው እና ሁላችንም ልናደንቀው ይገባል። በጣም ምርጥ ልጅ ነው የምር። እዚህ ጋር እንደምታዩት እሷን ለማስደሰት ደፋ ቀና እያለ ነው። በጣም የምር በጣም ይለያል ፉዬ። እና ትናንትና surprise አድርጓታል። በጣም ደብሯት ነበረ። ያው ፍቅርዬ ታውቃላችሁ አዲስ ቤት ተከራይታለች፣ ብቻዋን የምትኖረው ነው። ትናንትና ቀናቸውን በዚህ መልኩ ነው ያሳለፉት። በጣም ደስ የሚል ቀን ነበረ። ከጎኗ ሆኖ እንዳይደብራት ብቸኝነት እንዳይሰማት እያበረታታት ነበር ፉፉዬ። እና በጣም የምር እኔ ስለፉ የሚገልጽ ቃላት የለኝም። በጣም ይለያል። ምንም ያክል ፍቅረኛ ቢኖራችሁ እንደሱ የሚሆን አይነት የለም እና ፉዬን ሁላችሁም ልታበረታቱት ይገባልና ያው ፍቅርዬ ደግሞ ሁላችሁም ታውቃላችሁ ቻናሏ አሁን ላይ በጣም ቀዝቅዟል። ሁላችሁም በቻላችሁት አቅም share share እያደረጋችሁ እንዲመለስላት አድርጉ ማለት ነው። ያው ማታ ሁላችሁም ቲክቶክ ላይ ነበራችሁ። በጣም ደስ የሚል ምሽት ነበረ። ይሁን በጣም ቀውጢ የሆነ ምሽት ነበረ። እና ቤተሰብ ፉፉ ደግሞ ለምንድን ነው ዩቱብ የማይከፍተው ምናምን እያላችሁ ነበር አብዛኞቻችሁ። ትናንትና ለሁላችሁም ቃል ገብቷል ዩቱብ እንደሚከፍት፣ በድግስ ነው ብሏል የሱ ዩቱብ የሚከፈተው። እና ያው 100,000 ሲገባ ዩቱብ እከፍታለሁ ብሎ ነበረ። ስለዚህ ቃሉን አክብሮ ዩቱብ ከፍቼ በቀጣይ በአዲስ ነገር በጥሩ ጥሩ ነገሮች እመጣለሁ ብሏል። እሱንም በቅርብ ጊዜ፣ በጣም መልካም ልጅ ነው ታውቃላችሁ ሁላችሁም። 100,000 ማስገባት አለብን ፉፉዬን። እንዲሁም ፍቅርዬ ከአሁን በኋላ ቪዲዮችን ለመስራት ያን ያክል የምትቸገር አይመስለኝም። ምክንያቱም አሁን ላይ ቤት ተከራይታ ብቻዋን ነው እየኖረች ያለችውና ያው ሁላችንም ከጎኗ ሆነን ካበረታታናት ብዙ ነገሮች መስራት ትችላለች። ትልቅ ደረጃ መድረስ የምችል ልጅ ናት። የምር ትናንትና ደስ ብሎ ስላየሁኝ እኔ በጣም ደስ ብሎኛል። አብዛኞቻችሁም በጣም ደስ እንዳላችሁ ተስፋ አለኝ። ምክንያቱም ፍቅርዬን የምትወዷት በጣም ብዙዎች አላችሁና ፍቅርዬን የሚጠላ ያው ሰይጣን ብቻ ነው እንጂ ፍቅርዬ የምትጠላ ልጅ አይደለችም። በጣም ጠንካራ ልጅ፣ በጣም አስተዋይ ልጅ ናት። አሁን በእሷ እድሜ ቤት መከራየት የለባትም ምናምን እያላችሁ ነበር አንዳንዶቻችሁ። ግን ፍቅር እንደ እድሜዋ ሳይሆን ከእድሜዋ በላይ ነው የምታስበው። በጣም ጎበዝ ልጅ ናት። ብዙ ነገሮችን አርቃ ነው የምታስበው እና ከአሁን በኋላ ደግሞ ትልቅ ደረጃዎች፣ ትላልቅ ሚዲያዎች ላይ መታወቅ ትፈልጋለች፣ መስራት ትፈልጋለች። ተቀይራ ቤተሰቦቿን መለወጥ የምትፈልግ ልጅ ናት እና የምር በጣም እኔ ያደነኳት ምን እንደው ታውቃላችሁ? ለሰው ምንም ያክል ክፋት እንደሌለባት ያወቅኩት ነገር ቻናሏ እንደዛ ሪፖርት ተደርጎባት አሁን ፍቅር ምን አድርጋለች? እውነት እናውራ ካልን ምን አድርጋለች? ወላሂ ቻናሏን ቴሌግራም ላይ group ከፍተው ሪፖርት አድርገውታል። አሁን እይታ ራሱ የቀነሰው በዛ ምክንያት ነው ማለት ነው። እና ወጥታ እንኳን እንደዚህ ተደርጎብኛል ብላ አልተናገረች። ሁሉን ነገር በውስጧ እየከፋት በዝምታ ነው የምታልፈውና ይህን ያክል ለሰው ክፋት ማሰብ በጣም ነው የሚደብረው። የምር አሁን የሷን ቻናል ስላዘጋችሁ ምንም አትጠቀሙም፣ ሪፖርት ስላስላካችሁ ማለት ነው። ዩቱብ ደግሞ አይቶ ገምግሞ ነው እንጂ ዝም ብሎ ቻናል ተነስቶ ዝም ብሎ አይዘጋም። እና ቤተሰብ ይህን ቻናሏ ደግሞ ስለቀዘቀዘ ሁላችንም ከጎኗ ሆነን share share እያደረግን ማበረታታት አለብን። ፍቅርዬ በጣም ትልቅ ደረጃ ነው የምንጠብቃት። ከእሷ ብዙ ነገሮች መማር እንችላለን። ትዕግስትን፣ ቆራጥነትን፣ በጣም ጀግና ጀግና ነች። ፍቅር ማለት የምር በጣም ጀግና ልጅ ናት። አስተሳሰቧ በጣም ከእድሜዋ በላይ ነው እና ብዙ የሚያስተምሩ ነገሮች ይዛ እንደምትመጣ ተስፋ አለን። እኔ ትናንትና እንዴት አባታቸው እንዳስደሰቱኝ የምር ይሁን በቃ ሁለታቸውም በጣም ይለያሉ። ፉም ፍቅርም ለፉ ያላት ፍቅር ፉም እንደዛው በጣም ነው የሚከባበሩት። በፍቅር ውስጥ ደግሞ መከባበር ሲኖር በጣም ፍቅራችሁ እንዲጠነክር የበለጠ ፍቅራችሁ እንዲጨምር ነው የሚያደርገውና በጣም ነው የሚከባበሩት። እንጃ በጣም ይለያሉ። ከዚህ በላይ ደግሞ ትልቅ ደረጃ ደርሰው ብዙ ነገሮችን ሰርተው አብረው ትልቅ ደረጃ ላይ እንደምናያቸው ተስፋ አለኝ። ምክንያቱም እንደ ሌላ YouTube channel እንደ ሌላዎቹ የሆነ ያልሆነ ነገር prank፣ ድራማ ምናምን የሆነ በቃ የሚደብራችሁ ለማየት የሚያስጠላችሁ ነገር አይደለም ይዘው የሚመጡት። ፉና ፍቅርዬ ለሰው ይመጥነዋል ያሉት ነገር ይዘው የሚመጡት የሆነ የሚያዝናና የሚያስቅ ነገር የሆነ ቁም ነገር ያለው ነገር ነው ይዘው የሚመጡት እና ለተመልካች ያላቸው ክብር በጣም ይለያል። በጣም ማለት ነው የምር የሆነ ተመልካች እንዲቀየማቸው በእነሱ ምክንያት ማንም ሰው እንዲከፋባቸው አይፈልጉም። አሁን ሌላ ሚዲያ ላይ ካያችሁ ተመልካች እንኳ የሆነ ነገር ያልተመቸው አንዳንዴ ምን አለ መሰላችሁ social media ላይ ስትመጡ ተመልካች እናንተን ካላያችሁ ያ ሰው አንድ YouTuber ተመልካች ካላየው ሊያድግ ሊቀየር አይችልም። ስለዚህ ተመልካች የሚለን ነገር መስማት አለብን። እና እነሱ ፍቅርዬና ፉዬ ለተመልካች ያላቸው ፍቅር በጣም ነው የሚለየው። እና እነዚህን መልካም ገና ወጣቶች የሆኑ ልጆችን ትልቅ ደረጃ ማድረስ አለብን። ከኛ ምንም የሚቀንስብን ነገር የለም። እነሱ like፣ subscribe፣ ቪዲዮቸውን ማየት ማበረታታት በጣም ቀላል ነው ለእኛ። እና ፍቅርዬ ደግሞ ካሁን በኋላ በየሁለት ቀኑ ቪዲዮ እንደምትለቅላችሁ እርግጠኛ ነኝ። ምክንያቱም አሁን ላይ ብቻዋን የምትኖረው ያን ያክል ጫና አይኖርባትም። ቤተሰብ ጋር ስትኖር ታውቃላችሁ፣ ማንኛውም ሰው ስራ አለ። በጣም YouTube ጋር ትምህርት ጋር እንትን ማለት ሶስቱንም አብሮ ማካሄድ በጣም ነው የሚከብደው እና አሁን ላይ ደግሞ ያው ብቻዋን ስለሆነች ብዙ ነገሮችን ትሰራለች። እመኑኝ ፍቅር ትልቅ ደረጃ ደርሳ ተለውጣ ትናንትና እሷን አንገቷን ለማስደፋት ያሰቡ ሰዎች፣ በእሷ መጥፎ ነገር ያሰቡ ሰዎች ነገ አንገታቸውን እንደሚደፉ ተስፋ አለኝ። እና ቤተሰብ ፍቅርዬ like share እያደረጋችሁ አበረታቷት። ኢክሩዬ ለምን አልመጣችም? ኢክሩ ምን ሆና ነው? አንዳንዶቻችሁ ያልሰማችሁ ካላችሁ ኢክሩ ትንሽ አሟታል። ሁላችሁም ዱአ አድርጉላት። በአዲስ ነገር ትመጣለች ብዬ ተሽሏት ትመጣለች ብዬ አስባለሁኝ። ሁላችሁም በቻላችሁት አቅም ዱአና ጸሎት አድርጉላት። ኢክሩዬ ትመጣለች በቀጣይ ማለት ነው። እና like share እያደረጋችሁ አበረታቷት ኢክሩዬ። የዛሬው ቪዲዮ ይህን ይመስላል። Like እና subscribe እንዳትረሱ ቤተሰብ። Bye bye።